ሃሌሉያ! ኢየሱስ ጌታ ነው። ሁለተኛው ሐሳብ ምንድን ነው? እግዚአብሔር በዘላለም ኪዳን ውስጥ ካስቀመጠልን ወይም ደግሞ በዘላለም አጀንዳ ውስጥ አኑሮት ከተገበረው ወይም ደግሞ ተግባራዊ ካደረገው በኢየሱስ ክርስቶስ ከፈጸመው ሁለተኛው አጀንዳው ምን ነበረ ስንል እግዚአብሔር በዘላለም አጀንዳ ውስጥ ያስቀመጠው ዓለማትን በፈጠረበት ይላል የእግዚአብሔር ቃል ሲናገር በዕብራውያን ምዕራፍ 1 ላይ። ዓለማትን በፈጠረበት ደግሞ ለኛ ምን አደረገን ይላል፣ ተናገረን ይላል። ምክንያቱም ቃሉን ስናነበው በደንብ ባነብላችሁ ደስ ይለኛል። ዕብራውያን ምዕራፍ 1 ሲጀምር እግዚአብሔር ኪዳኑን ወይም ደግሞ ሊፈጽም የፈለገውን አጀንዳ በክርስቶስ ኢየሱስ ያኖረበትን ሐሳብ ነው የምንመለከተውና it's so wonderful። እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ በዚህ ዘመን መጨረሻ ግን ሁሉን ወራሽ ባደረገው አንድ፣ ዓለማትን በፈጠረበት ሁለት፣ በልጁ ለኛ ተናገረን ይላል። ሃሌሉያ። ሁለተኛው የእግዚአብሔር ዘላለማዊ አጀንዳው ምን ነበር? የሰው ልጅ በኃጢአት ምክንያት ከወደቀ በኋላ፣ ከእግዚአብሔር ሕይወት ከተለየ በኋላ፣ ከእግዚአብሔር ጋር በ divine nature የሚኖርበትን ሕይወት lose ካረገ በኋላ፣ ከዛ ሕይወት ከወጣ በኋላ የሰው ልጅ እግዚአብሔር እንደ አባት አላረፈም። ሃሌሉያ። እንደ አባት አላረፈም። ልጅ ያላችሁ፣ ልጅ የወለዳችሁ ሰዎች ስሜቱን ስለምታውቁት ማለት ነው። አላረፈም እግዚአብሔር እንደ አባት። ልጆቹን ፍለጋ ሌላ እቅድ ሲያቅድ፣ አጀንዳ ሲቀርጽ ቆየ ማለት ነው። ሃሌሉያ። በዛ አጀንዳ ውስጥ የነዛን አጀንዳ ውጤት ህይወት ነው ዛሬ እኔና እናንተ በክርስቶስ ኢየሱስ ተካፍለን የምንኖረው ማለት ነው። ከዛስ ምን ይላል ሁለተኛው ሐሳብ? ዓለማትን በፈጠረበት። እንዴት አድርጎ ዓለማትን የፈጠረበት በክርስቶስ? እንዴት አድርጎ ነው ዓለምን የፈጠረው ቢባል እግዚአብሔር በክርስቶስ ኢየሱስ እያንዳንዱን በመጥራት በመናገር ወደ existence አምጥቶታል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ያልነበረን ነገር ወደ መኖር አምጥቶት እንመለከታለን። ዓለማትን ሁሉ ፈጠረበት ይላል። ሰማይ ይሁን ሲል ሰማይ ሆነ ይላል። ምድር ይሁን ሲል ምድር ሆነ። ጨለማ ይሁን ብርሃን ይሁን ሲል ሆነ ይላል። ይህና ይህ ሆነ እያለ እግዚአብሔር እያንዳንዳቸውን ዓለማትን በፈጠረበት በእርሱ በክርስቶስ፣ ሃሌሉያ፣ address ያደረገን እግዚአብሔር እኔና እናንተን ልጅነታችንን መልሶ ወራሽ ሊያደርገን፣ እኔና እናንተን ወደ ልጅነት ወደ መንግስቱ መልሶን ደግሞ በሱ በክርስቶስ ሊናገረን በወደደ ጊዜ የነበረው አጀንዳ ወይም ኪዳን የእግዚአብሔር ምን ነበረ ቢባል ዓለማትን በሚፈጥርበት ወይም ደግሞ እሱ ዓለምን በሚያበጅበት በሚሰራበት በራሱ በክርስቶስ እናገራቸዋለሁ አለ ይላል። ሃሌሉያ! ኢየሱስ ጌታ ነው። ዓለማትን በፈጠረበት በሱ ተናገረን ይላል። ዮሐንስ ወንጌል ምዕራፍ 1 ላይ ስንመለከትም እንደዛ ይላል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ ይልና ሁሉ በእርሱ ሆነ ይላል። ሃሌሉያ! ዓለማትን በፈጠረበት በክርስቶስ ኢየሱስ ሲናገር እግዚአብሔር ይናገር የነበረው በቃል ነበር። ቃል በመናገር ነበር ይፈጥር የነበረው። ሰማይ ሰማይን ይጠራው ነበር ይላል። አይደለም ወገኖቼ፣ last week ብያችኋለሁ። አዳምና ሔዋንን በኤደን ገነት አስቀምጦ፣ especially አዳምን በኤደን ገነት ካኖረው በኋላ ያለው ነገር ምንድነው? ኤደን ገነትን አልማት፣ ተንከባከባት፣ ጠብቃት አለው ይላል። ወገኖቼ ሁሌ የምነግራችሁ ነገር ነው። Fair ነው ወይ? አንድ አዳምን ብቻውን አስቀምጦ ትልቅ ገነትን መጠበቅ ማልማት ይቻላል ወይ? ወገኖቼ የፓርኩ ወይም ደግሞ የዛ የኤደኑ ዋና አስተዳዳሪ አድርጎ ሲያስቀምጠው እንዴት ነበረ አዳም ይሰራ የነበረው? ማረሻ አልነበረም፣ መኮትኮቻ አልነበረም፣ ዶማ አልነበረም። በምን ነበር የሚሰራው ብትሉ እግዚአብሔርም በኤደን ገነት መጥቶ እግዚአብሔርን ያናግረው ነበር። እንዴት ነው ውሎህ ዛሬ? እንዴት ነው የሰራኸው? ይሄን ነገር እንዴት አወጣኸው? ይሄን ነገር እንዴት አገባኸው? እያሉ ይነጋገሩ ነበር። ነገር ግን አዳምን እግዚአብሔር በኤደን ገነት ሲያስቀምጠው በ divine nature ነው ያስቀመጠው። በ divine ተፈጥሮ ነው ያስቀመጠው እንጂ አሁን ዛሬ በወደቀው ማንነታችን ወይ ደግሞ fail ባደረገው ከእግዚአብሔር ሕይወት በተለየው ማንነቱ አልነበረም አዳም ኤደንን ሲያለማ ሲንከባከብና ሲጠብቅ የነበረው።
ወገኖቼ። ወደዛ ወደ ቀደመው ወደ ዘላለሙ አጀንዳ ሊመልሰን ስለፈለገ እግዚአብሔር እኔና እናንተም ዛሬ ደግሞ አለቀ የምንለውን፣ የለም የምንለውን፣ ጠፋ የምንለውን ነገር ወደ existence ማምጣት የምንችልበትን አቅም ሊሰጠን እግዚአብሔር በምን ተናገረን ማለት ነው? ዓለማትን በፈጠረበት በእርሱ በክርስቶስ ኢየሱስ ነው የተናገረን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ቆላስይስ 1:3 ላይም ስንመለከት እንደዛ ይላል። የመለኮቱ ሙላት የመለኮቱ ማንነት በእርሱ ላይ ተገልጦ ይላል። በኢየሱስ ክርስቶስ ላይ ተገልጦ ነበር operate ያደረገ የነበረው፣ ይናገር የነበረው ማለት ነው። ስለዚህ ሁለተኛው እግዚአብሔር በዘላለም አጀንዳ ውስጥ አስቀምጦልን ከተናገረን ማነው ካሳየን አጀንዳ አንዱ ዓለማትን በፈጠረበት በእርሱ እኔና እናንተን address ማድረግ ነበር፣ መናገር ነበር። ሌላው ሶስተኛው ያልኳችሁ የእግዚአብሔር ክብር ነጸብራቅ ሆኖ ክርስቶስ እንዲገለጥ ያዘጋጀው እቅድ ነበር። እግዚአብሔር የሰው ልጅ ከወደቀ ከጠፋ በኋላ የእግዚአብሔርን ክብርና መልክ ካጣ በኋላ፣ ምክንያቱም ዘፍጥረት 1:27 ላይ ሲናገር እግዚአብሔር ሰውንም በመልካችን እንደ ምሳሌያችን እንፍጠር አለ አይደለም የሚለው? በመልኩ ከተፈጠርን፣ በመልኩ ከተሰራን፣ እንደ አምሳያው ከተፈጠርን እግዚአብሔርን የሚመስል ማንነት ነበረን እኔና እናንተ። በአዳም ኃጢአት ምክንያት በኤደን ገነት ከተሰራው በደልና ኃጢአት ምክንያት እግዚአብሔር ከሰው ልጅ ሲለይ ከዛ ህይወት ስንጎድል እንኖር ነበር ማለት ነው። በዛ ክብር እንኖር ነበር። የእግዚአብሔርን መልክ ደግሞ ያጣንበት time መጣ። የእግዚአብሔርን ፊት ማየት ያጣንበት ጊዜ መጣ። እግዚአብሔርን የምንፈልግበት፣ ወደ እግዚአብሔር የምንሮጥበት፣ የእግዚአብሔርን ስም የምንጠራበት ጊዜ ጠፋ ወገኖቼ። በብሉይ ኪዳን እግዚአብሔርን ያህዌ ብለው ወይም ደግሞ ጀሆቫ ብለው መጥራት እንኳን አይችሉም ነበር በዛ ዘመን። ምክንያቱም እግዚአብሔርን ስሙን ጠርቶ የሚድን ሰው አልነበረም። ምክንያቱም ከሰው ልጅ በደልና ኃጢአት የተነሳ ከእግዚአብሔር ሕይወት ከመጉደሉ የተነሳ ከዛ ክብር ጎሎ የእግዚአብሔርን ፊት መፈለግ አይችልም ነበር። በሰው በአምሳሉ ተፈጥሮ በአምሳያው ተፈጥሮ እግዚአብሔርን የሚመስል ማንነት በውስጡ ኖሮ ተፈጥሮ፣ ነገር ግን ከዛ ሕይወት በመጉደሉ ምክንያት የእግዚአብሔርን ፊት መፈለግ የማይችልበት ደረጃ ላይ የሰው ልጅ ደረሰ። እግዚአብሔር ግን ያንን ሕይወት ሊመልስልን፣ ወደዛ ሕይወት ሊያቀርበን፣ ያንን ሕይወት restore አድርጎልን የእግዚአብሔርን ፊት ዳግመኛ ልጆች በመሆን እንድንመለስ አደረገን። What የዘላለም አጀንዳ! ምን አይነት የዘላለም አጀንዳ ነው እግዚአብሔር ቀርጾ ሲሰራ የነበረው ማለት ነው። ይሄ ሁሌ ያስገርመኛል፣ እኔ ሁሌ ያስደንቀኛል። የእግዚአብሔር ክብር ነጸብራቅ ሆኖ መጣ ኢየሱስ። ምክንያቱም እግዚአብሔርን አይቶ የሚድን አልነበረምና፣ እግዚአብሔርን አይቶ ፊቱን አይቶ በሕይወት የሚቀጥል የሚኖር አልነበረምና ክርስቶስ ኢየሱስ በመካከል መጥቶ የእግዚአብሔርን ፊት አንጸባረቀልን፣ ነጸብራቃችን ሆነ። እንደዛ ነው የሚለው ቃሉን ስናነብ ዕብራውያን ምዕራፍ 1 ላይ እርሱ የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ ሆኖ ይላል። ሃሌሉያ! ሆኖ ተገለጠ። ከዛስ በኋላ የእግዚአብሔርን ፊትና መልክ ማየት ወደምንችልበት ሕይወት አስገባን በልጁ በክርስቶስ ኢየሱስ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ክብር ነጸብራቅ በመሆን መጣ ይላል። ይህንንም እግዚአብሔር አቅዶት ነው ወገኖቼ። እኔና እናንተ ትላንትና በሆነ ቦታ ላይ በሆነ ስፍራ ላይ በሆነ አጋጣሚ ጌታን የምንቀበልበትና የእግዚአብሔርን ፊት ማየት የምንችልበት ልጆች ተብለን ልንጠራ ወደምንችልበት መንግስት ለመፍለስ እድሉን ያገኘን ቀን አይደለም የሆነው ይሄ ነገር። እግዚአብሔር ከዘላለም በፊት በዘላለም እቅዱ በዘላለም አጀንዳ ውስጥ አስቀምጦ እኔና እናንተን ፊቱን እንድናይ ያ እሱን የሚመስለውን መልኩን እግዚአብሔር ፍለጋ ከያዘ long time ዓለማት ከመፈጠራቸው በፊት ነበር ይህንን አጀንዳ ሲያቅድልን የነበረው። እግዚአብሔር ምን አይነት አባት ነው! ድንቅ አምላክ ነው እግዚአብሔር። ኢየሱስ ክርስቶስ ጌታ ነው። የፀሐይ ብርሃን ይላል ከራሷ ከፀሐይ የተለየ አይደለም። ወይም ደግሞ ፀሐይንና ብርሃኗን ለይተን ማስቀመጥ አንችልም። ይሄ ፀሐይን እቺ ፀሐይ ነች፣ ይሄ ደግሞ የፀሐይ ብርሃን ነው ብለን ለይተን ማስቀመጥ አንችልም። ፀሐይ ባለበት ብርሃን አለ፣ ብርሃኑ ባለበት ፀሐይ አለች። ልክ እንደዛ ማለት ነው እግዚአብሔር የፈለገው።
እግዚአብሔር ባለበት ቦታ ልጆቹ ሊኖሩ፣ የእሱን መልክ የሚመስሉት ልጆች እንዲኖሩና እንዲገለጡ እግዚአብሔር ፈልጓል። በዘላለም አጀንዳ ውስጥ ካስቀመጠው ነገር እኔና እናንተን restore አድርጎ ወደዛ መልክ መመለስ ነበር። ክርስቶስ ኢየሱስ ያንጸባረቀውን መልክ እኔና እናንተ እንድናንጸባርቅ እንድንኖረው። ምክንያቱም የመጀመሪያውን ቁጥር ስነግራችሁ ወይም ደግሞ የመጀመሪያውን ሐሳብ ስነግራችሁ እግዚአብሔር በዘላለም ኪዳን ውስጥ ካስቀመጠው ነገር አንዱ ወራሽነት ነው ስላችሁ፣ ወራሽ ለመሆን መጀመሪያ እግዚአብሔር እኔና እናንተ ምን ማድረግ ነበረበት? ልጆች ማድረግ ነበረበት። ምክንያቱም ልጅ ነው የሚወርሰው፣ ልጅ ነው አባቱን የሚወርሰው። ስለዚህ ልጅ አድርጎ እኔና እናንተን መዋጀት ነበረበት። ይህንንም የሰራው በልጁ ነው ወገኖቼ። በዘላለም አጀንዳ ውስጥ አስቀምጦ እኔና እናንተን የማዳን ስራ ለመስራት ያቀደው እቅድ ነው እግዚአብሔር። ከዛም በኋላ የክብሩ ነጸብራቅ ሆነን ይላል። በሱ በዓለማትን በፈጠረበት በሱ ተናገረን ይላል። 1 2 3 እያለ የፈጠረውን ነገር አሳየንና እያንዳንዳችን ወደ existence የመጣ ነው በዛ ህልውና እንደሆነ ተናገረን ይላል። የክብሩ ነጸብራቅ ሆነን ይላል። የክርስቶስም አምላክነት የአባቱን ነጸብራቅነት አሳየ ማለት አባቱና እሱ አንድ መሆናቸውን የሚያሳይ ነበር ይላል። ሃሌሉያ! ኢየሱስ ጌታ ነው። በዮሐንስ ወንጌል ምዕራፍ 14 ላይ ስንመለከት ማነው ክርስቶስ ምን ይለዋል? አብን አሳየን አሉት። እስቲ አብን አሳየን፣ አብ አብ የምትለውን አባቴ አባቴ የምትለውን አሳየን አሉት። ምክንያቱም እሱ የእግዚአብሔር ክብር ነጸብራቅ ሆኖ የእግዚአብሔርን መልክ፣ የእግዚአብሔርን ፊት፣ የእግዚአብሔርን ክብር አሳይቶን እኔና እናንተን ወደ እሱ ለማስጠጋት ስለሆነ ዓላማው ጠየቁት ይላል። አብን አሳየን አሉት። ከዛ በኋላ እሱ በመገረም እንዴት አብን አሳየኝ ትላላችሁ? እኔን ያየ እኮ አብን አይቷል አላቸው። ሃሌሉያ። የእግዚአብሔር ክብር ነጸብራቅነቱን ብቻ ማሳየቱም ሳይሆን ደግሞ ቅድም እንዳልኳችሁ ፀሐይንና የፀሐይን ብርሃን መለየት ለይቶ ለያይቶ ቁጭ ማድረግ እንደማይቻለው እግዚአብሔር አብንና እግዚአብሔር ወልድን ለያይቶ ማስቀመጥ አይቻልም ነበር። ምክንያቱም አንድ ስለሆኑ። ሃሌሉያ። የእግዚአብሔር ክብር ነጸብራቅነትን እግዚአብሔር በክርስቶስ ኢየሱስ ለመግለጥ በአጀንዳ ውስጥ ያስቀመጠው ነገር ነበረ። እኔና እናንተ ትላንትና በሆነ church ላይ፣ በሆነ ቦታ ላይ፣ በሆነ ሰው እጅ ላይ ጌታን ተቀብለን ያገኘነው ነገር አይደለም። እግዚአብሔር አስቀድሞ ልጆቹን ወደ ቤቱ ለመሰብሰብ ያቀደው እቅድ ነው። ምክንያቱም የሰው ልጅ በኃጢአቱ ምክንያት በመውደቁ ምክንያት ማለት ነው። ሌላው ያየነው ሐሳብ ምንድነው? የባህሪው ትክክለኛ ምሳሌ ይላል። ክርስቶስ ኢየሱስ የባህሪው ትክክለኛ ምሳሌ ሆኖ ይላል። ክርስቶስ የእግዚአብሔር ነጸብራቅ ብቻ ሳይሆን የእግዚአብሔር መልክም ሆኖ ተገልጧል ይላል። መልኩን ያሳየን ክርስቶስ ኢየሱስ ነው። የእግዚአብሔርን መልክ፣ የእግዚአብሔርን አባትነት፣ የእግዚአብሔርን ፍቅር ያሳየን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አባት ልጁን ልጄ ብሎ ሊወድ የሚችልበት ምን ፍቅር ማለት ነው። ምክንያቱም ማንም ልጁ ያልሆነው ልጄ ብሎ ዋጋ በመክፈል ለመውደድ የማይችልበት ደረጃ እንዳለ ሁሉ እግዚአብሔርም ደግሞ በክርስቶስ ኢየሱስ ልጆቼ ብሎ ወይም ልጄ ብሎ ወደ ፍቅሩ ልጁ መንግስት ካፈለሰን በኋላ ነው ትክክለኛ የአባትነቱን ስሜት እንድንረዳ ያደረገን ማለት ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የባህሪውን ትክክለኛ ምሳሌ አሳይቶናል። የአባትነቱን ምሳሌ፣ የአባትነቱን ትክክለኛ ነጸብራቅ አሳይቶናል ይላል። ሃሌሉያ! ምክንያቱም ሲናገር ምን ይላል? እሱ የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ ሆኖ በኃያል ቃሉ ሁሉን ደግፎ ይዟል ይላል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ትክክለኛው የአብን መልክ አሳየን። ኢየሱስ ክርስቶስ ጌታ ነው። ይሄ በዘላለም ኪዳን ውስጥ የተቀመጠ የእግዚአብሔር አጀንዳ ነበረ። እኔና እናንተ ከብዙ ሺህ ዓመት በፊት በአዳም ምክንያት ከወደቅንበት ከተጣልንበት መልሶን ማለት ነው ወደዛ ክብር አስገባን ይላል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስንቀጥል ዛሬ የተቀሩትን ሐሳቦች ስናይ አምስተኛው ሐሳብ ይመስለኛል ስንመለከት ምን ይላል? ሁሉን ደግሞ በእርሱ ደግፎ የያዘ ይላል። ሃሌሉያ! ይህም በዘላለም ኪዳን ውስጥ ነበረ ወይ ብትሉኝ፣ አዎ ነበረ። እግዚአብሔር በዘላለም አጀንዳ ውስጥ ካስቀመጠው ሌላኛውና ትልቁ point ደግሞ ምንድን ነው? እግዚአብሔር በክርስቶስ ኢየሱስ የፈጠረውን ፍጥረት መልክ ያስያዘውን፣ ያበጀውን፣ መልካም ያለውን እግዚአብሔር ከፈጠረው ነገር ሁሉ ማንም መጥፎ የነበረ ነገር አልነበረም። መልካም የሆነውን ነገር ሁሉ ደግፎ ጠብቆ አጥብቆ የያዘው በኢየሱስ ክርስቶስ ነበር። ይህንንም አስቀድሞ ነው የያዘው። አስቀድሞ ነው አጀንዳ አድርጎ የያዘው እግዚአብሔር። ክርስቶስ ይላል አዲሱ ትርጉም ስናነብ፣ ማብራሪያው ላይ ስናነብ ምን ይላል? ክርስቶስ እንደ ግሪኩ አምላክ እንደ አትላስ፣ ወደ አትላስ የተባለ የግሪክ አምላክ ነበር። ያንን አምላክ ወይም ጣዖት ምን አድርገው ስለውታል? በትከሻው ላይ ትልቅ የዓለም ካርታን ወይም ደግሞ ግሎብን ትከሻው ላይ አድርገው አስቀምጠውበታል። ምን ነበር ምልክቱ ይላል? ይሄ የግሪክ አምላክ ዓለምን ተሸክሞ ነው ያለው። ዓለምን ተሸክሞ ያለው የግሪክ አምላክ ነው። ስለዚህ we worship him ይላሉ። እሱን ነው የምናመልከው ይሉ ነበር የግሪክ ሰዎች። እና ሁሉን ደግፎ ግን የያዘው የግሪኩ አትላስ ሳይሆን የሰማዩ ታላቁ ንጉሱ ኢየሱስ ክርስቶስ ነበረ። ምክንያቱም በቲቶ ምዕራፍ 2 ቁጥር 14 ላይ የእግዚአብሔር ቃል ሲናገር ምን ይላል? እርሱ ከክፋት ሊቤዠን መልካም የሆነውን ሁሉ ለማድረግ የሚተጋውን የእርሱ የሆነውን ሕዝብ ሁሉ ለራሱ ያነጻ ዘንድ ራሱን ስለኛ ምን አደረገ ይላል? ሰጠ ይላል። ሃሌሉያ። ወገኖቼ ምን አይነት commitment ተሸክሞ እንደመጣ አስቡት። የእግዚአብሔርን ዘላለማዊ አጀንዳ ለማስፈጸም ክርስቶስ ኢየሱስ በምን አይነት ቁርጠኝነት እንደመጣ ታያላችሁ። ምን ይላል? ከክፋት ሁሉ ሊቤዠን፣ ሃሌሉያ። ይሄ ዓለምን ሁሉ ሁሉን የፈጠረውን ሁሉ ደግፎ ሊይዝበት የሚችልበትን ስራ ሲሰራ እግዚአብሔር ማለት ነው። ከክፋት ሁሉ ሊቤዠን መልካም የሆነውን ሁሉ ደግሞ ለማድረግ የሚችሉትን ሁሉ ሊያግዝ የእርሱ የሆነውን ሕዝብ ሁሉ ለራሱ ያነጻና ይዋጅ ዘንድ ራሱን ስለኛ ሰጠ ይላል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እንደዛ እንደ ግሪኩ አምላክ ወይም አትላስ በተባለው የግሪክ አምላክ ግሎብን ተሸክሞ እንደተቀመጠው አይደለም፣ ግዑዝ አይደለም ኢየሱስ። ሃሌሉያ። ምንድነው ዛሬ ሁሉን ነገር ደግፎ የያዘ ብሎ የእግዚአብሔር ቃል ሲናገር ምን ይላል? የባህሪው ትክክለኛ ምሳሌ ሆኖ በኃያል ቃሉ ኢየሱስ ጌታ ነው፣ ሁሉን ደግፎ ይዟል ይላል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። የኔና የእናንተ ህይወት ተደግፎ የተያዘው በቃሉ ነው። ሃሌሉያ። እግዚአብሔር እኔና እናንተን ሊያደምጥና ሊመለከት ሲፈልግ የምንለቀውን፣ የምንሰነዝረውን፣ የምንመዘውን ቃል ይመለከታል። ምክንያቱም ቃሉ እግዚአብሔር በዘመናት በፊት በአጀንዳ ውስጥ ባስቀመጠው ሊሰራበት የፈለገው መሳሪያው ነውና። ሃሌሉያ። እሱም ልጁ ኢየሱስ ክርስቶስ ነው። በቃሉ ደግፎ ይዟል ይላል። ሁሉን ጤንነታችንን፣ ኑሯችንን፣ ሰላማችንን፣ የምድር ላይ ህይወታችንንና ቆይታችንን እንዲሁም ደግሞ የሰማዩንም ቢሆን፣ ምክንያቱም የእግዚአብሔር ቃል ሲናገር በመጨረሻው ዘመን በመጨረሻው ጊዜ የእግዚአብሔር ዓላማና እቅድ ምንድን ነው ይላል መጽሐፍ ቅዱስ ሲናገር፣ በክርስቶስ ሁሉ መጠቅለል ነው ይላል። ሃሌሉያ። በክርስቶስ ኢየሱስ መጠቅለል ነው ይላል። እንዲሁም ኤፌሶንን ሙሉ ስናነብ፣ specially ኤፌሶን ምዕራፍ 1ን በሙሉ ስናነብ እግዚአብሔር በክርስቶስ ይህንን አደረገ፣ በክርስቶስ ይህንን ሰራ፣ በክርስቶስ ይህንን አደረገ እያለ የሚናገረን ነገር አለ። እግዚአብሔር የሰራው የዘላለም አጀንዳውን ያስፈጸመው በክርስቶስ ኢየሱስ ነው ማለት ነው። አምስተኛው ነጥባችን ከአጀንዳው አምስተኛው ነጥብ ያልነው ምንድነው? ሁሉን ደግፎ የያዘበት አጀንዳ ነበር። ምክንያቱም የሰው ልጅ በኃጢአት ከወደቀ በኋላ በብዙ ሺህ ዓመታት ተጉዘን እዚህ ከደረስን በኋላ የዛሬ 2000 ዓመት አጀንዳውን እግዚአብሔር አስፈጸመ። ዓለምን ሁሉ ደግፎ የሚይዝለት፣ ፍጥረትን ሁሉ ደግፎ የሚይዝለት ወይም ደግሞ የፈጠረውን ፍጥረት በሙሉ ሊያስተዳድርበት የሚችልበትን አጀንዳ አበጀና እሱን አስፈጸመ ይላል በክርስቶስ ኢየሱስ። እንዲሁም ቆላሲያስ ምዕራፍ 1 ቁጥር 17 ላይ እግዚአብሔር የፈጠረው ነገር ሁሉ በልጁ አድርጎ በስርዓት እንዲመራ አገጣጥሞ ይዞታል ይላል። Amazing ሃሌሉያ። እግዚአብሔር የፈጠረው ነገር ሁሉ በስርዓት እንዲሄድ፣ ወንዞች በስርዓት እንዲሄዱ፣ ተራሮች በስነ ስርዓት ጸንተው እንዲቆሙ። ሃሌሉያ። ምክንያቱም እግዚአብሔር ሲያዝ ተራሮችም የሚሸሹበት ዘመን ስላለ ማለት ነው።
ነገር ግን በስርዓት እንዲኖሩ አደረጋቸው። ምድር በውሃ ላይ ተንጠልጥላ በስርዓት እንድትኖር አድርጓታል። ወገኖቼ፣ እኔና እናንተ እሱ በሰራው በዘላለም አጀንዳ ውስጥ ቁጭ ብለን ገብተን ያለ ስርዓት ልንኖር እንዴት ይሆንልናል? እንዴት ያለ ስርዓት ልንኖር፣ እንዴት ጋጠወጥ ሆነን ልንኖር እንችላለን? ወገኖቼ፣ እግዚአብሔር የፈጠረውን ነገር ሁሉ በልጁ አድርጎ በስርዓት እንዲመራ፣ በስርዓት እንዲሄድና እንዲወጣና እንዲገባ አደረገው ይላል። ጨለማ ያለ ሰዓቱ መጥቶ ብርሃን አይወርሰውም። ብርሃንን ያለ ሰዓቱ ጨለማ መጥቶ አይወርሰውም። ሁሉን በስርዓት ገጣጥሞ የያዘው በልጁ በኢየሱስ ክርስቶስ ነው። ሃሌሉያ። ምክንያቱም መጽሐፍ ቅዱስ ሲናገር እንዳልኳችሁ እግዚአብሔር በዘላለም አጀንዳ ውስጥ አስቀምጦት ከነበረው ነገር አንዱ ሁሉን በልጁ ደግፎ መያዝ ነው ይላል። ሃሌሉያ። በልጁ ያልተደገፈ ነገር ምን አለ? በክርስቶስ ኢየሱስ ያልተደገፈ ነገር ምን አለ? የምንጸልየው በልጁ በኢየሱስ ክርስቶስ ነው። የምንለምነው በልጁ በኢየሱስ፣ የምናዘው በክርስቶስ ኢየሱስ ነው። ሃሌሉያ። በጌታችን በኢየሱስ ክርስቶስ እግዚአብሔር የዘላለሙን አጀንዳ አስፈጽሟል። ሃሌሉያ። ሁሉን ምን በማድረግ? ደግፎ በመያዝ። ሃሌሉያ። ሌላው ስድስተኛውስ ነጥብ ምንድን ነው? እግዚአብሔር በልጁ በኢየሱስ ክርስቶስ ደግፎ ሊይዘው የፈለገው ነገር ወይም ደግሞ የዘላለም አጀንዳውን ሊያስፈጽምበት የፈለገው ስድስተኛው ነጥብ ምንድን ነው? ምን ይላል? የኃጢአትን መንጻት ካስገኘ በኋላ ደግሞ ይላል። ሃሌሉያ። What a powerful message። እግዚአብሔር ምን አይነት message ነው እየተናገረን እያስተማረን ያለው ወገኖቼ? የዘላለም ኪዳኑ በዘላለም ኪዳን ውስጥ አስቀምጦ የነበረውን ነገር ዛሬ እኔና እናንተ እንዴት value ልንሰጠው እንደሚገባ፣ እንዴት በዛ ስርዓት ልንመላለስ እንደሚገባ፣ እንዴት ፍሬ ልናፈራ እንደሚገባ የሚያሳይ አጀንዳ ነው እግዚአብሔር ቀርጾ ሲሰራ የነበረው። በዛ ህይወት ውስጥ ነው ዛሬ ኖረን ያንን ዋጋ የተከፈለበትን እግዚአብሔር ከዘመናት በፊት አጀንዳ ቀርጾ ሲሰራና ሲያስፈጽም የነበረውን ነገር ዛሬ እኔና እናንተ እንዳናበላሸው ልንጠነቀቅና care ልንሰጠው የሚገባ እውነት እንደሆነ በዚሁም ላሳያችሁ ስለፈለግኩ ነው። ሃሌሉያ። ምን ይላል ቁጥር 4 ላይ? ማነው ቁጥር 3 መጨረሻ ላይ የኃጢአትን መንጻት ካስገኘ በኋላ በሰማያት በግርማው ቀኝ ተቀመጠ። Wow! እግዚአብሔር በዘላለም አጀንዳ ውስጥ ካስቀመጠው ነገር አንዱ ደግሞ ስድስተኛው ነጥብ ምንድን ነው አልኳችሁ? እግዚአብሔር የኃጢአትን መንጻት በልጁ በኢየሱስ ክርስቶስ ለማድረግ አቅዶ ነበር ይላል። ሃሌሉያ። ከዘመናት በፊት በአጀንዳ ውስጥ ከተቀመጠው እግዚአብሔር በእቅድ ውስጥ ካስቀመጠው ነገር አንዱ ምንድነው? የኃጢአትን መንጻት ካስገኘ በኋላ ልጁን በግርማው ቀኝ ማስቀመጥ ነበር። ያም ደግሞ በእኔና በእናንተ ህይወት ላይ የሚያመጣው implication ነበር። እግዚአብሔር ተግባራዊ ሊያደርገው የፈለገው በእኔና በእናንተ ህይወት ውስጥ ነበረ። ለዚህም ነው ከዘመናት በፊት በአጀንዳ ውስጥ አስቀምጦ የዘላለሙ ኪዳን ያደረገው። የመስቀል ላይ ስራው የታቀደ እቅድ ነበር። በጦር መወጋቱ፣ መድማቱ፣ የመስቀል ላይ ጣሩ የታቀደ እቅድ ነበር። ለዚህም ነው አባ አባት ሆይ ለምን ተውከኝ፣ ስለምን ተውከኝ ብሎ የምጥ ጣር በመስቀል ላይ ሲያጣጥር ኢየሱስ ክርስቶስ አባቱ ፊቱን አዞረበት ይላል። ምክንያቱም ሊፈጽመው የሚገባ አጀንዳ ስለነበረ ነው። ወገኖች፣ የሰው ልጆችን ኃጢአትና በደል ጉስቁልና ከላያቸው ላይ ማንሳት ነበረበት ክርስቶስ ኢየሱስ። ስለዚህም እግዚአብሔር አብ ፊቱን አዞረበት ይላል። መገረፉን ዝም አለ፣ መድማቱን መቁሰሉን ዝም አለ። የኔና የእናንተን ኃጢአት ተሸክሞ አባት ሆይ ብሎ ሲጮህ እግዚአብሔር ጨከነበት ይላል። ምክንያቱም በዘላለም እቅድ ውስጥ የተቀመጠ፣ በዘላለም ኪዳን ውስጥ የተቀመጠ አጀንዳው አርጎ እግዚአብሔር ሲንቀሳቀስ የኖረው ልጆቼን ወደ ክብራቸው መልሳቸዋለሁ፣ ፊቴን ያያሉ፣ መልኬን ያያሉ፣ እኔን የሚመስለው ማንነታቸውን restore አድርገዋለሁ ብሎ እግዚአብሔር ሲያቅድ የልጁን ሞትና ጣር አቅዶት ነበር ማለት ነው። የኃጢአትን መንጻት ካስገኘ በኋላ ይላል የእግዚአብሔር ቃል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ይህና ይህ የሆነው በዛ ምክንያት ነው ማለት ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ!